ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ ኢንሻአላህ። በዛሬው ዕለት ዕለታዊ መረጃዎችን ይዤላችሁ ቀርቤያለሁ። ዛሬ ነሐሴ 2 ሐሙስ ማለት ነው። የዕለቱን መረጃ በስፋት እንመለከታለን። በጣም አነጋጋሪ፣ በጣም እያሽቆለቆለ ያለው የምንዛሬ መረጃዎችን፣ የጥቁር ገበያ ሐዋላ በጣም ቀንሷል ማለት ነው። ከንግድ ባንክና ከተለያዩ የግል ባንኮች ጋር ሲነጻጸር ምንም ልዩነት አይኖረውም ማለት ነው። በዚህ ከቀጠለ እንግዲህ በጣም አስፈሪ ነው ማለት ነው። ነገር ግን እንግዲህ ነገ ይጨምራል ብዬ ተስፋ አደርጋለሁ። ለማንኛውም በዛሬውን መረጃ ስንመለከት ከትናንትናው አንጻር ራሱ በጣም ወርዷል። አንድ የአሜሪካን ዶላር በትላንትናው ዕለት 124 ብር 25 ብር ሲመነዘር ነበረ። ዛሬ ግን 119 ብር ገብቷል። በጣም የሚገርም ሁኔታ ነው። በዚህ የምንመለከተው የብዙ ሀገራቶች ምንዛሬ እንመለከታለን። የአሜሪካን ዶላር እንዲሁም ደግሞ የሳውዲ አረቢያ ሪያል፣ የዱባይ ድርሃም፣ የዩሮ እንዲሁም ደግሞ የስዊስ ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር፣ የቻይና ዩሃን እንዲሁም ደግሞ ፓውንድ፣ የኩዌት ዲናር እንዲሁም የኳታር ሪያል፣ የኦማን ሪያል፣ የጆርዳን ዲናር፣ የባህሬን ዲናር፣ የቱርክ ሊሬ፣ እነዚህን የብዙ ሀገራቶች ምንዛሬ እንመለከታለን። አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ subscribe በማድረግ like like እያደርጋችሁ ቪዲዮን ለወዳጅ ዘመዶቻችሁ እንድታሰራጩ በአክብሮት ጠይቃችኋለሁ። ይህን መረጃ ሳታዩ ገንዘባችሁ እንዳትልኩ፣ እንዳትበሉ። ስለዚህ የዛሬው በጣም ብዙዎችን እያነጋገረ ያለ፣ በጣም ቅናሽ ያሳየበት ሁኔታ ነው። በዚህ ከቀጠለ እንዴት ነው የሚለውን የሁላችንም ጥያቄ ነው። በዛሬው ዕለት አንድ የአሜሪካን ዶላር እንደነገርኳችሁ 119 ብር ከ91 ሳንቲም እየተመነዘረ፣ 100 የአሜሪካን ዶላር ደግሞ 11991 የኢትዮጵያን ብር እየተመነዘረ ይገኘው። በመቀጠል የምንመለከተው ዩሮ ነው። አንድ ዩሮ በዛሬው ዕለት ደግሞ 130 ብር ከ99 ሳንቲም እየተመነዘረ፣ 100 ዩሮ ደግሞ 13099 ብር እየተመነዘረ የሚገኘው። በመቀጠል የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል በዛሬው ዕለት 31 ብር ከ94 ሳንቲም እየተመነዘረ፣ 100 የሳውዲ አረቢያ ሪያል ደግሞ 3194 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የዱባይ ድርሃም ነው። አንድ የዱባይ ድርሃም 32 ብር ከ65 ሳንቲም እየተመነዘረ፣ 100 የዱባይ ድርሃም ደግሞ 3265 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት ደግሞ 87 ብር ከ32 ሳንቲም እየተመነዘረ፣ 100 የካናዳ ዶላር 8732 የኢትዮጵያን ብር እየተመነዘረ የሚገኘው። ይህ ማለት በጣም በከፍተኛ ቅናሽ አሳይቷል። የ5 ብር የ6 ብር ልዩነት። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር በዛሬው ዕለት እንግዲህ 78 ብር ከ42 ሳንቲም እየተመነዘረ፣ 100 የአውስትራሊያን ዶላር 7842 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የቻይና ዩሃን ነው። አንድ የቻይና ዩሃን በዛሬው ዕለት ደግሞ 16 ብር ከ71 ሳንቲም እየተመነዘረ፣ 100 የቻይና ዩሃን 1671 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል ፓውንድ ነው። አንድ ፓውንድ በዛሬው ዕለት 152 ብር ከ31 ሳንቲም እየተመነዘረ፣ 100 ፓውንድ ደግሞ 15231 የኢትዮጵያን ብር እየተመነዘረ ይገኛል። ይህ ማለት አንድ ፓውንድ እስከ ዛሬ ድረስ 172 ብር አካባቢ ሲመነዘር ነበር። አሁን 151 2 ብር እየተመነዘረ የሚገኘው። ይህ ማለት በጣም ቅናሽ አሳይቷል። እስከ 20 ብር ልዩነት ማለት ነው። በመቀጠል የምንመለከተው በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት 391 ብር ከ89 ሳንቲም እየተመነዘረ፣ 100 የኩዌት ዲናር ደግሞ 39189 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት 32 ብር ከ90 ሳንቲም እየተመነዘረ፣ 100 የኳታር ሪያል 3290 የኢትዮጵያን ብር እየተመነዘረ ነው። አንድ የኳታር ሪያል ከዚህም በፊት ደግሞ እስከ 37 ብር የገባበት ሁኔታ አለ። ትናንትና ወዲያ በፊት ማለት ነው። በመቀጠል የምንመለከተው የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት 311 ብር ከ53 ሳንቲም እየተመነዘረ፣ 100 የኦማን ሪያል ደግሞ 31153 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የባህሬን ዲናር ነው። አንድ የባህሬን ዲናር 318 ብር ከ19 ሳንቲም እየተመነዘረ፣ 100 የባህሬን ዲናር 31819 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 169 ብር ከ14 ሳንቲም እየተመነዘረ፣ 100 የጆርዳን ዲናር 16914 የኢትዮጵያን ብር እየተመነዘረ የሚገኘው። ይሄ ማለት እስከ 182 ብር አካባቢ ሲመነዘር ነበር። የ10 ምናምን ብር ልዩነት አለው። በመቀጠል የቱርክ ሊሬ ነው። አንድ የቱርክ ሊሬ በዛሬው ዕለት 3 ብር ከ58 ሳንቲም እየተመነዘረ፣ 100 የቱርክ ሊሬ ደግሞ 358 ብር እየተመነዘረ ነው። በጣም በከፍተኛ ደረጃ እንግዲህ በጣም የወረደ የምንዛሬ መረጃ ነው የዛሬው ዕለት ማለት ነው።
ባንኮችና የጥቁር ገበያ ምንዛሬ እየተፎካከረበት ያለበት ሁኔታ ነው። ነገር ግን አሁን ጥቁር ገበያው ቅናሽ አሳይቶ ባንኮች ገበያውን የተቆጣጠሩት ይመስላል። እንዲሁም ደግሞ አዲስ መረጃ ሲኖር አሳውቃችኋለሁ። ለማንኛውም አብራችሁ ስለተከታተላችሁ እስካሁን ድረስ ከልብ አመሰግናለሁ። ሀሳብና አስተያየታችሁን አስፍሩ። እንደዚህ አይነት መረጃ ለማግኘት ደግሞ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም ቀን።